ورحمة الله وبركاته። ውድና የተከበራችሁ የዜዶ የአላህ ባሪያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ያው የአላህ ራህመትና ርዝቅ አያችሁ ዝናብ በሳውዲ ሀላብ ምንድን ነው የሚባለው አገሩ? ኧረ ቢስሚላህ አያዝም፣ አህባ ነው የሚባለው ሀገር ነው። እና እንዴት ናቸው? ሰላም ናቸው? ያለን አልሐምዱሊላህ። ወላሂ በጣም ደስ ብሎኛል። እኔ ትናንትና በጣም ተከፍቼ ነበረ። ምክንያቱም የአንድ የኢትዮጵያ ወጣት የሆነ አረብ በጣም እየደበደበው እያሰቃየው ነበር የተመለከትኩት። ወላሂ ትናንትና አልሐምዱሊላህ ዛሬ ተይዘዋል ወይም የኤምባሲ ምናምን ወስደውታል ሲባል ሰምቻለሁ። እንግዲህ ሚዲያ ላይ ነው የሰማሁት፣ እኔም አላረጋገጥኩም። ግን ብሬክስ አበሻዊ ሲናገር ሰምቻለሁ ማለት ነው። እና አልሐምዱሊላህ ወላሂ በሀገራችን ተጨኩነን፣ በሰውም ሀገር ተጨኩነን በጣም ኑሯችን በጣም ይከብዳል። ሀበሻ የተባለን ሁሉ ወላሂ ስቃያችን በዛ። አልሐምዱሊላህ አለኩል ያህል ለሁሉ ነገር ኸይር ነው። አላህ ሱብሓነሁ ወተዓላ ይፈርጀን። ወላሂ ወላሂ በጣም ይፈርጀን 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 ጌታ ያ አላህ ያ ረቢ። ወላሂ ሁሌም ስቃይ አታሳይብኝ ወንድሞቼና እህቶቼ። ወላሂ አሁንማ ደግሞ አንዳንድ እህቶቻችን ወላሂ እኔ ቲክቶክ ላይ ያየው ማለት ነው፣ አንዳንድ እህቶቻችን በረሃ ላይ ነው፣ በዛ ላይ ሴት ልጅ ናት እና ግመልና በግ ጠባቂ ስትሆን በጣም ወይኔ ያረቢ ጌታ ያረቢ። እሺ የሀገራችንም ለተጨኮነን እዚህ የሰውን ሀገር ለተጨኮነን መኖር እንዴት ነው ጌታ ያረቢ ፈርጀን። ወላሂ ብቻ በሙስሊሞች ላይ ፈተና የምታበዛው አንተ ኸይሩ ነገር ስላሰብክልን ነው። አልሐምዱሊላህ ማረፍና ማለፍ ብቻ ነው እና በጣም ይከብዳል ወላሂ። ብቻ ቪዲዮን አስቀምጥላችኋለሁ መጀመሪያ ላይ። እኔ ምን ማለት እንዳለብኝ አላቅም። በጣም ደንግጬ ነበረ ማታ። ብቻ አልሐምዱሊላህ ዛሬ ያው ኤምባሲ ላይ ተወስዷል ምናምን የሚባል ወሬ አለ። አልሐምዱሊላህ እንደ አጋጣሚ ትናንትና በተናገርኩት ነገር አንድ እህታችን ስትወልድ ሞታለች፣ ልጁ ሞተዋል ባልኩት ብዙዎቻችሁ እንዴት ነው ምን አይነት በሽታ ነው ምናምን ላላችሁኝ ልንገራችሁ ውድ እህቶቼ፣ በተለይ በተለይ አረብ ሀገር ወይም ስደት ዓለም ላለን እህቶቼ የምመክራችሁ ነገር ራሳችሁን ጠብቁ። ወላሂ ስራ የሚበዛባችሁ ከሆነ በቃ ያኔ 24 ሰዓት መስራት ያለባችሁ፣ 24 ሰዓት መስራት ያለባችሁ አይመስለኝም። ያው ስደት ዓለም ላይ እስካለን ድረስ ወይም መዳም ቤት እስካለን ድረስ ግዴታችን ነው መስራት። ነገር ግን ራሳችን እየጠበቅን ምግብን እየበላን ወላሂ ራሳችን መጠበቅ ግዴታችን ያለብን። ምክንያቱም እቺ ልጅ ወላሂ ከ10 ዓመት በላይ ቁጭ ብላለች ሰርታለች እና ደግሞ እኔ ራሷ አቃታ ነው። እና እንደ አጋጣሚ ሆስፒታል ላይ ነው ኦፕሬሽን ተደረገች። ኦፕሬሽን ከተደረገች በኋላ ልጁም ያው በኦፕሬሽን ሲወጣ ሞቶ ነበር አሉ። እንደገና አሁንም ብቻ አልሐምዱሊላህ ወላሂ አልሐምዱሊላህ ጌታ ያ ረቢ አለ። እና ደግሞ እሷም ደግሞ ኦፕሬሽን ተደረገች። ከተደረገች በኋላ ደግሞ ትነቃለች ብለው ሲጠብቁ ሲጠብቁ ዶክተሮች የምትነቃ ነገር የለም። ካፍና ካፍንጫዋ ደም መጣ። ከመጣ በኋላ ያው እሷም ወደ አሄራ ተገላገለች። ትላንትና ምላችሁ በዱንያ ወደ አሄራ ሄዳለች። ውድ እህቶቼ ወላሂ እኔ የምመክራችሁ ነገር ወላሂ ስደት ዓለም ላይ ያላችሁ እህቶቼ ወላሂ ራሳችሁ ጠብቁ። ከራስ በላይ ንፋስ ወላሂ ነገ ሄዳችሁ የሚያጋጥማችሁ ነገር የለም እና ውድ እህቶቼ አብሽሩልኝ። አላህ ያግዛችሁ፣ አላህ ይርዳችሁ። በሰው ሀገር ኑሮ አላህ በቃችሁ ይበለን ይበላችሁ። አላህ ሁላችንም ኸይር ነገር አላህ ያሰማን ጌታ ያ ረቢ። ወላሂ እኔ በጣም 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 ደንግጫለሁ። ትናንትና ጀምሮ ራሱ ትክክል አይደለሁም እኔ ሲጀመር ማለት ነው። እና እነ ሊላሂ ብቻ እኔ ምን ማለት እንዳለብኝ አላውቅም። ብቻ በጣም ይከብዳል ነው የምላችሁ ውድ እህቶቼ፣ አብሽሩልኝ፣ ጠንክሩልኝ። ነገር ግን ይህን ቪዲዮ ወላሂ ለአብዛኞቻችሁ የሚደርስ ቪዲዮ ነው። ያው እኔ እይታም ስለሌለኝ ብዙዎቻችሁ ላትሰሙት ትችላላችሁ እና አላህ ይጠብቅልኝ ውድ እህቶቼ። እና በሰውም ሀገር መከራን በሀገራችንም መከራን አላህ በቃችሁ ይበለን፣ ሀገራችንን ሰላም ያድርግልን። እኛንም ደግሞ ከሰው ሀገር በቃችሁ ብሎ ከልጆቻችን ከናፈቁ ልጆቻችን ጋር ከእናት ከአባቶቻችን ከወንድም ከእህቶቻችን ጋር አላህ ሱብሓነሁ ወተዓላ ያገናኘን ነው ምላችሁ ውድ እህቶቼ። ይሄንን ቪዲዮ በአላህ ነው ምላችሁ share፣ like፣ subscribe እያደረጋችሁ ተመልከቱ። እስከ መጨረሻው ደግሞ አዳምጡ። እስከ መጨረሻ ካላዳምጣችሁት ምንም ነገር ያልኩ ነገር ስለማትሰሙ ማለት ነው እና አብሽሩልኝ።
ሌላው ነገር ደግሞ ከዚህ በፊት አንቺ YouTuber ነበር እንዴት ሆኖ ተበላሸብሽ ላላችሁን ደግሞ ብዙዎቻችሁ እና በጣም ነው የማመሰግነው ወላሂ ስላረሳችሁ። በቃ አሁን በውስጥ መስመር ብዙዎቻችሁ የምታበረታቱኝ ልጆች አላችሁ። እጅግ በጣም አመሰግናለሁ። ጀዛኩም ላሁ ኸይር፣ አላህ ጀዛ ኸይራችሁን ጀዛ ይክፈላችሁና። የበፊት YouTuber ኤ እንደ አጋጣሚ ስልክ የተበላሸ ሶስት ስልክ ነበረኝ እኔ ከዚህም በፊት፣ አንድ ሀዋዊ፣ አንድ ሳምሶንግ፣ አንድ ሬድሚ የሚባለው ስልክ ነበሩኝ። ከሀዋዊ ስልክ ደግሞ የወንድሜ ነበር የያዝኩት፣ ግን በዛም ላይ ስራው ነበረበት። ከዛ በኋላ ለሱ ሰጠሁት። እሱ ደግሞ ሁለት ስልክ ትርፍ ስለነበረው ሸጠው። የኔው ሬድሚ ስልክ ደግሞ እንደ አጋጣሚ ልጄ ከወለድኩኝ በኋላ ተሰበረብኝ። ከተሰበረብኝ በኋላ ደግሞ እንትኑ ረሳሁት፣ አቦ ይሄ ኮዱ ማለት ነው፣ የስልኩ ኮድ መክፈቻው ረሳሁት። ከዛ ሳሰራው ኮዱ ረስቼዋለሁ። ከአመት በኋላ ነበር ያሰራሁት። እንደገና አሁን ሳምሰንጉ ስልክ ደግሞ እንዳጋጣሚ ቁርአን ቤት የጁሙአ ቀን ነበረ። ቁርአን ከፍቼ ጅባስ ላይ አስቀምጬው ነበረ። ቁርአን ከፍቼ ጅባስ ላይ አስቀምጬው ከዛ ጅባስ ቧ ሲል በቃ ሲናገር እኔ ጁማ ጁማ ቀን በነገራችን ላይ ቤት ላይ ማለት ነው፣ አልሐምዱሊላህ አሁንም ስደት መጣሁኝ እንጂ ጁማ ጁማ ቀን ምን አደርጋለሁኝ? መጀመሪያ ልክ እንደተነሳ ከእንቅልፌ ቁርሴን አበላለሁኝ። ከዛ ልክ 4 ሰዓት ሲሆን ቁርአን ሱረቱል ካህፍ እስከ 8 ሰዓት ከፍትና ለቀዋለሁኝ። ከዛ እንደ አጋጣሚ ድምፅ ሄጅ ጨምራለሁ ብዬ ስልኩ ያው ሲሚንቶ ነው ቤቱ፣ ሲሚንቶ ላይ እንትን ያኔ ጅባስ ላይ አድርጌ ሲሚንቶ ላይ ወደቀ ማለት ነው። ከዛ እሱም screen ፈሰሰ። በቃ ሁለቱም ስልክ screen ፈሰሱ። ከአመት በኋላ ሳሰራቸው ደግሞ ኮዱ ረሳኋቸው ማለት ነው። እና በዛ በዛ ነው የጠፋብኝ የበፊቱ በሬ። አሁንም ደግሞ ከጎኔ ከሆናችሁ አሁንም አድጋለሁኝ፣ አሁንም እሰራለሁኝ። እንደ ፊቱ ጥያቄያችንን እንቀጥላለን። ውድ እህቶቼ ጀዛኩሙላሁ ኸይር። በተለይ እኔ በቃ እኔ ቃላት ያንሰኛል ወላሂ። አብዛኞቻችሁ እህቶቼ በቃ አሁንም በ comment ምናምን ስታዩኝ በጣም ድንግጥ እያላችሁ ነው ያላችሁት። እጅግ በጣም አመሰግናለሁ ወላሂ ክበሩልኝ። እኔ እንደዚህ መወደድ አይመስለኝም ነበረ ወላሂ። እንግዲህ ጀዛኩሙላሁ ኸይር። Like፣ share፣ subscribe እንደ በፊት አበረታቱኝ። አሁን ጥያቄና መልስ ይዤ መጥቻለሁኝ። እንግዲህ ከፍ ወይም 1000 ምናምን ስገባ ኢንሻአላህ ጥያቄና መልስ ጀምራለሁ። ምክንያቱም አሁን ብገባም ላይ ብገባም ጥያቄ ባቀርብም ማንም የሚሰማኝም ሆነ የሚከተለኝ ሰው ስለሌለ ማለት ነው። ያው subscribe ትንሽ ዝቅ ነው እና ለውድ እህቶቼ ላለኝ ቆይታ እና አመሰግናለሁ። ጀዛኩሙላሁ ኸይር፣ ክበሩልኝ። እወዳችኋለሁ፣ አከብራችኋለሁ። አላህ ኸይር ጀዛችሁ እንዳችሁ አላህ ይክፈላችሁ።